እንደምን አላችሁ ውድ ቤተሰቦቼ፣ ሰላም ከረማችሁ ሆይ? ብዙ ሰው እውቀት ለማወቅ፣ ትልቅ ነገር ለመያዝ፣ ለመሸምደድ ብዙ ነገር ያደርጋል ሰው። የትምህርት መድኃኒት ከመውሰድ ጀምሮ ሌሊት ሌሊት እየተነሳ ለረጅም ሰዓት በተደጋጋሚ ሰው ያጠናል። ለምንድን ነው የሚያጠናው ሲባል እውቀት ለማግኘት፣ የሚማረውን ትምህርት ለመሸምደድ፣ በጣም ትልቅ ቦታ ለመድረስ ይጥራል። ይሄ ጥረት የሚደነቅ ነው። አመሰግናለሁ፣ እኔም እደግፈዋለሁ። ግን አንድ ነገር እወቅ፣ ወይም አንድ ነገር ልናገር። ምንድን ነው? እውቀትን የሚያመጣው የጭንቅላት ፍጥነት ሳይሆን የመንፈስ ኃይል ነው። ስለዚህ እውቀት ለማወቅ የትምህርት መድኃኒት መውሰድ ወይም ደግሞ በጣም አሰልቺና የሚያደክም ጥናት ከማድረግ ይልቅ መንፈሳዊ ነገርህን አሳድግ። መንፈሳዊ ነገርህ ሲያድግ ጭንቅላትህ እየሰፋ ይሄዳል። ጭንቅላትህ ሲሰፋ ሁሉን ማወቅ ትጀምራለህ። ያወቅከውንም እጅግ በሚወደድና ውጤታማ በሆነ መንገድ ታከናውነዋለህ። ስለዚህ እውቀትን የሚያመጣው የጭንቅላት ፍጥነት አይደለም፣ መንፈሳዊ ኃይል ነው። ስለዚህ የጭንቅላት ፍጥነት እንዳለ ሆኖ አንድን ነገር ለመሸምደድ ከመታገል ይልቅ መንፈሳዊ አቅምህን አሳድግ። መንፈሳዊ አቅምህ ሲያድግ ሁሉን የመረዳት አቅምህ ያድጋል። ያን ጊዜ እውቀት ተራ ይሆናል። ለመሸምደድም አትሰቃይም፣ ለማንበብም ዓይንህ አይመጨምጭም። መንፈስ ሁሉን ያስረዳል። እውቀት ግን ስጋትና ፍርሃት ውስጥ ይከትሃል። ወይም ይህን በሌላ ቋንቋ ልግለጸው፣ እውቀትህን በመንፈሳዊ ኃይል ካልከደንከው እውቀትህ ለብዙ ችግር ያጋልጥሃል። አመሰግናለሁ።